ዛሬ የአሜሪካ መንግስት በህወሓት ላይ ለመጀመሪያ ጊዜ አሉታዊ የሚባል ወይ ደግሞ እውነታውን በመረዳት ደረጃ የሚባል መግለጫ አውጥቷል። ሁለት ነገሮችን አንስቷል በመግለጫው።
በትናንትናው ዕለት እንኳን አቶ ጌታቸው ረዳ የቡድኑ ቃል አቀባይ በግልጽ ማንም ያስቆመን የለም፣ በወረራችን ገፍተን እንቀጥላለን የሚል መልእክት አስተላልፏል። ይሄ
የ WFP ከጌታቸው ረዳ ጋር ቆሞ ይታይ የነበረው ሰውዬ ኢትዮጵያን ጥሎ እንዲወጣ የኢትዮጵያ መንግስት ትዕዛዙን አስተላልፎ ከኢትዮጵያ በአስቸኳይ ለቆ እንዲወጣ ተደርጓል።
ይሄ ለትግራይ ቆም ያለው የሚለው የህወሓት ቡድን ግን ወደ ትግራይ ለንጹሐን የሚገባውን እህል አግቶ መያዙን የትራንስፖርት ሚኒስትሯ የገለጹትን ማንሳት ተገቢ ይሆናል።
ግማሽ ሚሊዮን ህዝብ በ2 ሳምንት ውስጥ ህወሓት በወረራ አፈናቅሎ ምን እየተጠበቀ እንደሆነ፣ ለምን ይሄ መረጃ ለዓለም አቀፍ ማህበረሰብ እንደማይነገር።
የዓለም የምግብ ድርጅት በትናንትናው ዕለት ዋና ዳይሬክተሩ በትግራይ ያለው የምግብ አቅርቦት አልቋል። አሁን
መንግስት የሚዲያ እና የህዝብ ግንኙነት ወቅታዊ ክትትል ቡድን ወይ ደግሞ የመረጃ ፍሰቱን የሚከታተል ኮማንድ ፖስት ማቋቋም አለበት። በቀን ሁለት ጊዜ፣ ሶስት ጊዜ፣ ከዛ በላይ ሪፖርት የሚያደርግ።
ጤና ይስጥልኝ የተከበራችሁ የኢትዮኒውስ ተከታታዮቻችን፣ ነጻ አንደበት የተሰኘው የውይይት ዝግጅታችንን አሁን ጀምሯል። በዛሬው የውይይት ዝግጅታችን የህወሓት ወረራና ወረራው ያስከተላቸውን አንዳንድ ጉዳዮች እያነሳን መረጃዎችንም ወደ እናንተ እያደረስን አብረናችሁ እንቆያለን። በዋናነት የዛሬው ውይይታችን መረጃ መስጠትን የተመለከተ ይሆናል። እስከ ውይይት ፍጻሜያችን አብራችሁን እንድትቆዩ እንጋብዛለን። እንደተለመደው ለውይይቱ በለጠ ካሳ እዚህ አብሮኛለ። ወደ ውይይቱ እናመራለን። በለጠ፣ ቀደም ብዬ እንደጠቀስኩት የዛሬው ውይይታችን ከሌሎች ውይይቶች በተለየ ሁኔታ በተለያዩ አካባቢዎች ያሉ መረጃዎችን በተለይ ከህወሓት አሸባሪ ቡድኑ እያደረሰ ካለው ወረራ ጋር በተገናኘ መረጃዎችን ብናካፍል መልካም ይመስለኛል። ለዛም ነው መረጃ ላይ ያተኮራል ያልኩት። ከመረጃዎቹ ጋር ተዛማጅ ጉዳዮችን እያነሳን በእርግጥ ውይይት እናደርጋለን። ስለዚህ የመጀመሪያውን እንዲያው አንኳር የምትላቸውን መረጃዎች በአንተ በኩል ያሉትን እናዳምጥ።
መልካም በላይ፣ እንግዲህ አመሰግናለሁ። ያው ጉዳዩ የህወሓት ወረራና ይህንን ተያያዥ ጉዳዮች ናቸው የሚሆኑት። በዚህ ስንጀምር እንግዲህ ከአፋር አካባቢ ካገኘነው መረጃ ጀምራለሁ። አፋር አካባቢ አራት ወረዳዎች ላይ የህወሓት ወረራ መፈጸሙ ይታወቃል። እንደውም በዚህ ወረራ ዋና ዓላማ የኢትዮ ጅቡቲ ዋናውን የሀገሪቱን የደም ስር የሆነውን መንገድ ለመቆጣጠር የሚል ፕሮፓጋንዳ ከህወሓት ፊታውራሪዎች ሲሰማ ነበረ። አውራ እና እዋ በሚባሉ ወረዳዎች እንዲሁም ደግሞ ጉሊና በሚባል ወረዳ በአራት ወረዳዎች ላይ ነው ወረራ የፈጸመው። ህወሓት በዚህ አካባቢ እጅግ ያልተገመተ ከፍተኛ ሽንፈት ደርሶበታል። በዚህም አውራና ኦና የሚባሉ ወረዳዎች ላይ ያስገባቸው የህወሓት ታጣቂዎች ሙሉ በሙሉ እንደተደመሰሱ ነው መረጃዎች የሚያሳዩት። በዚህ በኩል የአፋር ልዩ ኃይል፣ በዛ አካባቢ ያለው የኢትዮጵያ መከላከያ ሰራዊት፣ የአየር ኃይልና የኦሮሚያ ልዩ ኃይል እጅግ ለታሪክ ሊበቃ የሚችል ድል ተቀዳጅተዋል። ሌላው ጉሊና የምትባለው ወረዳ ወደ አማራ ክልል ቆቦ አካባቢ አቅራቢያ ያለ አካባቢ ነው። በዚህ ሸለቆ ውስጥም ሾልከው የገቡ የህወሓት ታጣቂዎች በዛው ግንባር እንደተደመሰሱ ነው መረጃዎቹ የሚያሳዩት። ከዚህ ቀጥሎ እንግዲህ ወደ ምዕራብ ግንባር በቀጥታ ስንሄድ እዛ አካባቢ በአዳርቃይ፣ ማይጠብሪ፣ ጠለምት አካባቢ ያለውን ነው ማለት ነው የምናገኘው። እዚህ አካባቢ እንግዲህ በኢትዮጵያ መከላከያ ሰራዊት በኩል 24ኛ ክፍለ ጦር ከአማራ ልዩ ኃይል፣ ከአማራ ሚሊሻና ከፋኖ ጋር በመጣመር የህወሓትን ወራሪ ኃይል እየመከቱና ድል እየተቀዳጁ እንደሆነ ተሰምቷል። በተለይ ጠለምት አካባቢ እንግዲህ ለአድማጭ ተመልካቾች ሊነገር የሚችል ጀብዱ እዛ አካባቢ ታዋቂ በሆኑ ፋኖች ተፈጽሟል። በተለይ ወደ ዋልድባ አካባቢ አቋርጠው ሊሄዱ የነበሩ የህወሓት ታጣቂዎች ላይ የማያዳግም እርምጃ ተወስዶ ሙሉ በሙሉ ተደምስሷል እዛ የተላከው ቡድን የሚሉ መረጃዎች ደርሰውናል። አዳርቃይ እንግዲህ ከትላንት 6 ሰዓት ጀምሮ አዳርቃይ በፊት የህወሓት ታጣቂዎች ሾልከው ገብተው ከተማው ውስጥ ሽብር ፈጥረው ነዋሪውም ተፈናቅሎ እንደነበር ይታወቃል። ከትላንት 6 ሰዓት ጀምሮ በአማራ ኮማንዶ ስር እንደሆነና ከተማው በመከላከያ ቁጥጥር ስር እንዳለ ሰምተናል። ከዛ ጨውበር የሚባል አካባቢ አዳርቃይን አልፈው የህወሓት ታጣቂዎች ታይተዋል የሚባል ነገር ነበረ። ሆኖም መከላከያና የዚህ አጠቃላይ ጥምር ጦሩ ወደ አካባቢው ሲሄድ ሊገኙ አልቻሉም። እዛም አካባቢ እዚህ ነው ግባ የሚባል ነገር አልተፈጠረም። ግን ይህን ሁሉ አሁን ከምጠራው ቦታ አልፎ ግን ያው ፕሮፓጋንዳ ላይ ወደዚህ ደባርቅን ሙሉ በሙሉ ተቆጣጥረናል የሚለው ነው። እንግዲህ እነዚህ የምነግርህ አካባቢዎች
በኋላ እናየዋለን። አዎ፣ የፕሮፓጋንዳውና የእውነታውን ጉዳይ።
አዎ፣ ሌላው በዛው በወልቃይት ግንባር ነው። እንግዲህ ማያብሪና ማይጋባ የሚባሉ ቦታዎች ላይ እንዲሁ ወደ ወልቃይት ሾልኮ ለመግባት የሞከረ የህወሓት ታጣቂ እርምጃ ተወስዶበታል። እዛ አካባቢ እንግዲህ እዛ አካባቢ ያለው ፋኖ ላይ ይህንን ጀብድ እየፈጸሙ ያሉ በተለይ ከመከላከያና ከልዩ ኃይሉ ባሻገር ከአሁን በፊት አውሮፕላን በመማረክ የጦር ሄሊኮፕተር በመማረክ ይታወቁ የነበሩት እነ ሻለቃ ሰፈር ናቸው። እነዚህ መረጃዎች ከምዕራብ ደርሰውናል። በአጠቃላይ በዛ አካባቢ ያለውን እንትን የህዝባዊ እንቅስቃሴ ለመመልከት ያክል ከጎንደር እስከ አዳርቃይ ድረስ ያለው መንገድ አጠቃላይ ወደ ግንባር በሚተም ህዝባዊ ሰራዊት መሞላቱና በዛ አካባቢ ያለው የትራንስፖርት አገልግሎት ነፃ አገልግሎት ወደ ግንባር እየተሰጠ እንደሆነ፣ ደባርቅ ላይ ጉዳት የደረሰባቸው የወገን ጦር አባላት ከመከላከያም ከሚሊሻም ከፋኖም እዛ አካባቢ ማህበረሰቡ ልዩ ድጋፍ እያደረገላቸው እንደሆነ፣ የሕክምና አገልግሎት እየተደረገላቸው፣ እዛ የሞራል ማነቃቂያ እየተደረገ እንደሆነ እና እዛ አካባቢ እጅግ በጣም የሚያኮራ ህዝባዊ ድጋፍ እንዳለ መረጃዎች ደርሰውናል። በዚሁ እግር መንገዱን ወልቃይት ከተማ አድረመጥ ማለት ነው። ትላንትና የአማራ ክልል ፖሊስ ኦርኬስትራ ቡድን እዛው አካባቢ ተገኝቶ እዛ ለሚገኘው የመከላከያ ሰራዊት የማነቃቂያ የሙዚቃ እና የሙዚቃ አቅርቧል። የማነቃቂያ ማርሽ ቡድኑ ልዩ ልዩ የኪነ ጥበብ ስራዎችን አሳይቷል። እንግዲህ በምዕራብ በኩል ያለው ሪፖርት ከሞላ ጎደል እስከዛ ድረስ ይህን ነው የሚመስለው። በምስራቅ ግንባር ተብሎ የሚጠራው ራያና አካባቢ ያለውን ደግሞ ስንመለከት እስከ ትላንት ማታ ድረስ ባለው ሁኔታ የህወሓት ታጣቂዎች ጎብዬ፣ ቆቦ፣ ሮቢት የሚባሉ ከተሞች ላይ ይታዩ እንደነበረ እና ይህንን እዚህ አካባቢ ያለውን የህወሓት ታጣቂ ቆርጦ ለመምታት እዚህ ለወታደራዊ ሪፖርት የማይቀርቡ ትልልቅ ኦፕሬሽኖች ታስበው እርምጃ መጀመሩን መረጃዎች ደርሰውናል። እንግዲህ ቆቦ አካባቢ የህወሓት ታጣቂዎች አሰቃቂ ግፎችን ፈጽመዋል። በስም ዝርዝር የሚደርሱ መረጃዎች ይኖራሉ። አስገድዶ መድፈር፣ ግድያ እና ሽማግሌዎችን በተለይ አርሶ አደሮች ላይ ደግሞ የጠባሳ የትኛውም ጠባሳ ያለበት ትከሻው ላይ እየለዩ እርምጃ በመውሰድ መሳሪያ አለ መሳሪያ አምጣ እያሉ እንግልት እየፈጸሙ እንደሆነ፣ እዛ አካባቢ የመንግስት ተቋማት ላይም የህወሓት አሸባሪ ቡድን የዘረፋና የቃጠሎ ውድመት እንደፈጸሙ መረጃዎች አሉ። ይህንን ተከትሎ እዛ አካባቢ መከላከያ ጠንካራ እርምጃ እየወሰደ እንደሆነ መረጃዎቹ ያመላክታሉ። የአማራ ልዩ ኃይልም በአስተማማኝ ሁኔታ እዛ አካባቢ እየመከተ እንደሆነ እና ሌሎች አዳዲስ ወታደራዊ ስልቶችን ሊከተሉ እንደሚችሉ የመረጃ ምንጮቻችን አሳውቀዋል። በላይ ያለ መረጃ እነዚህ ናቸው።
በጣም አመሰግናለሁ በለጠ። ከሞላ ጎደል ብዙዎቹን መረጃዎች ሄደህባቸዋል።
በአንተ በኩል የቀሩ ካሉ ምናልባት እንድትጨምራቸው።
የህዝባዊ እንቅስቃሴውን ምናልባት ከአዲስ አበባ ጀምሮ ከተለያዩ አካባቢዎች የተላለፈውን የክተት ጥሪ ተከትሎ በርካታ የዘማች ቡድኖች ወደ አካባቢዎቹ ስጋት ወዳለባቸው አካባቢዎች እየተጓዙ እንዳሉ፣ ህዝባዊ እንቅስቃሴዎች በአብዛኛው ህወሓት ምን ያህል በሀገሪቱ የተተፋ ድርጅት እንደሆነ የሚያሳዩ ብዙ ህዝባዊ ሰልፎች እየተደረጉ ነው። ይህም ቡድን እና አሸባሪ እንቅስቃሴዎችን የሚያወግዙ ሰልፎች እየተደረጉ ነው። በዛሬው ዕለት እንኳን በባህር ዳርና በደብረ ብርሃን ብዙ ህዝብ የተሳተፈባቸው ሰላማዊ ሰልፎች፣ በሰልፎቹ ላይ ቡድኖችን የሚያወግዙ ዘማቾችን የሚያበረታቱ እንቅስቃሴዎችና መልእክቶች የተላለፉበትን አስተውለናል። ከዚህ ቡድን እንቅስቃሴ ጋር በተገናኘ መጠቀስ ያለበት የሚመስለኝ የዓለም የምግብ ድርጅት በትናንትናው ዕለት ዋና ዳይሬክተሩ በትግራይ ያለው የምግብ አቅርቦት አልቋል፣ አሁን አዎ አልቋል እና ከፍተኛ ስጋት አለን የሚል መግለጫ በትናንትናው ዕለት መልእክት አስተላልፏል።
ነገ አርብ ይጠናቀቃል።
ዋና ዳይሬክተሩ ናቸው የዓለም የምግብ ድርጅት። ይህ መልእክት በተላለፈበት በዛው ቅጽበትና በዛው ዕለት ደግሞ የኢትዮጵያ የፌዴራል መንግስቱ የትራንስፖርት ሚኒስትሯ ወይዘሮ ዳግማዊት ሞገስ 170 የሚሆኑ ትራኮች ወይም ኮንቮዮች በህወሓት ታጣቂዎች ወደ ትግራይ እንዳይገቡ መታገዳቸውን እንደዚሁ ገልጸዋል። ይህ ማለት እንግዲህ ትግራይ በጣም በከፍተኛ ደረጃ ብዙ እናቶችና ህጻናት ችግር ላይ መውደቃቸውን የዓለም ምግብ ድርጅት በእንደዚህ አይነት አግባብ በገለጸበት አኳኋን ይሄ ለትግራይ ቆም ያለው የሚለው የህወሓት ቡድን ግን ወደ ትግራይ ለንጹሐን የሚገባውን እህል አግቶ መያዙን የትራንስፖርት ሚኒስትሯ የገለጹትን ማንሳት ተገቢ ይሆናል። ከዚሁ ከአፋር አካባቢ ይሄ by the way በአፋር አካባቢ ያለው ነው። መኪኖቹም ሊተላለፉ የነበረው በዛ መስመር ስለሆነ ማለት ነው። ምናልባት ቀደም ብሎ በአንተ ባጋራው መረጃ የደረሰበትን ከፍተኛ ሽንፈት ምናልባት በዚሁ የዜና ትራኮችን በማገድ ሌላ የዜና ምንጭ በመሆን ሽንፈቱን ለመደበቅም ያደረገው ሊሆን ይችላል። ዞሮ ዞሮ ሰብአዊ እንቅስቃሴን ማገዱ፣ ዓለም አቀፍ የሰብአዊ እርዳታን ማገድ ወንጀል መሆኑን፣ የቡድኑ ትክክለኛ ባህሪም በዚሁ ዓለም እንዲገነዘበው የሚያስችል መሆኑን ማየት ይቻላል። ተያይዞ መነሳት ያለበት በለጠ፣ ቅድም እንዳነሳው በሶስት ወረዳዎች ህወሓት በአፋር አካባቢ ይዟቸው የነበሩት በአፋር እና በመከላከያ ሰራዊት እንዲሁም ደግሞ በኦሮሚያ ክልል ልዩ ፖሊስ በሌሎቹም ጭምር ከፍተኛ ሽንፈት ደርሶበት ወደኋላ ማፈግፈጉን ገልጸሃል። ይሄ በብዙ የመረጃ ምንጮች እውነት ነው። ከዚሁ ጋር በተገናኘ የተማረኩ እና እዛ የተገደሉ የህወሓት ታጣቂዎች ወይም ደግሞ እንደ ህወሓት ያሰለፋቸው በአብዛኛው ህጻናት ናቸው። ህጻናት ሊባሉ የሚችሉ፣ በትምህርት ቤት ደረጃ ገና የ high school ትምህርት ያላጠናቀቁ ሊባሉ የሚችሉ፣ teenage የሚባሉ አስራዎቹ እድሜ ውስጥ ያሉ በርካታ ወጣቶች በፎቶ የታገዘ የምርኮ ምርኮኞችን እድሜም ለመገመት በሚያስችል አኳኋን እያየናቸው ነበር። ስለዚህ በተደጋጋሚ ህወሓት ላይ ህጻናትን ለውትድርና እየተጠቀመ ነው የሚለውን ወቀሳ የበለጠ የሚያጠናክር ሆኖ ነው ያገኘሁት። ይሄ
አዎ፣ ከእሱ ጋር ተያይዞ በላይ ይቅርታ ካላቋረጥኩ ልጨምርልህ። ዛሬ የአሜሪካ መንግስት በህወሓት ላይ ለመጀመሪያ ጊዜ አሉታዊ የሚባል ወይ ደግሞ እውነታውን በመረዳት ደረጃ የሚባል መግለጫ አውጥቷል። ሁለት ነገሮችን አንስቷል በመግለጫው። አንደኛ ኤርትራ ውስጥ የትግራይ ውስጥ የሚገኙ የኤርትራ ተፈናቃዮች ላይ፣ ተፈናቃዮች ስደተኞች ላይ ሰቆቃ እየተፈጸመ እንደሆነ፣ ግድያ፣ ወታደር በቃ አጠቃላይ ኢሰብአዊ ሰቆቃ እየተፈጸመ እንደሆነ እና ደግሞ በትግራይ ውስጥ የህወሓት ለሚያደርገው ወረራ ህጻናት ለጦርነት እየተጠቀመ እንደሆነ፣ ከዚህ ድርጊቱ መታቀብ እንዳለበት ለመጀመሪያ ጊዜ ነው እንግዲህ አሜሪካ በዚህ ደረጃ ማሳሰቢያ ሰጥታለች።
ልክ ነው። አዎ፣ ምናልባት አንደኛው ትልቁ መረጃ እሱ ነው። በዓለም አቀፍ ጥበቃ የሚያስፈልጋቸው ናቸው ስደተኞች። በለጠ እንደምታውቀው የ UNHCR ጥበቃ እና እውቅና ያላቸው ናቸው። ብዙ ጊዜ ከአንድ ሀገር ወደ አንድ ሀገር በውስጥ ከተፈናቀሉት internally displaced persons ከሚባሉት ውጪ ከአንድ ሀገር ወደ ሌላ ሀገር የሄዱ ስደተኞች በዓለም አቀፍ ደረጃ የተመዘገቡ የስደተኞች መብት ጥበቃ ያላቸው ናቸው። ይህንን ዓለም አቀፍ መርህ እየጣሰ ነው ይሄ የሽብር ቡድን እንደዚህ አይነት እንቅስቃሴዎችን እያደረገ ንጹሐን የሚጎዳው። ይሄ እንግዲህ ትክክለኛ ማንነቱን ምናልባት በአስቸጋሪ ሁኔታ፣ blessing in disguise እንደሚባለው፣ አንዳንድ ጊዜ አስቸጋሪ ሁኔታዎች አንድን ባህሪ በጉልህ አውጥቶ እንዲያሳይ ያደርጋሉ እና ምናልባት ለህወሓት ሲደረግ የነበረው ድጋፍና ስልታዊ የሆነ እንዲያገግም ብዙ ስራ ሲሰራለት የነበረው ቡድን ምን አይነት ቡድን ነው የሚለውን ኢትዮጵያን በሚገባ የሚያውቁት ቢሆንም በውጭውም የተጋለጠበት አጋጣሚ
አዎ፣ ለዚህ በነገራችን ላይ ባለፈው ሳምንት በተከታታይ ይደረጉ የነበሩ የትዊተር ዘመቻዎች አንተም እንደምታስታውሰው እንግዲህ እቅድ በማውጣት ደረጃ ያው ተሳትፎ ላቅ ያለ ስለነበረ እነዚህ ማህበራዊ ሚዲያ ላይ የነበሩት ተከታታይ በተለይ ትዊተር ላይ ህጻናት ወታደሮችን ህወሓት እያስገደደ ለወታደራዊ ግንባር ይጠቀማል የሚለው መረጃ በውጭ ዓለም ዘንድ ይህንን ለውጥ ሊያመጣ እንደቻለ መናገር ይቻላል። ከዚህ ጋር ተያያዥ የሆኑ ማስረጃዎች ስለቀረቡ ምናልባት እንደ አሜሪካኖቹ ምናልባት እንደው በመሰረታዊነት የአሜሪካ ጥቅምና የአሜሪካን የስትራቴጂክ አጋርነት መሰረት አድርገው የሚንቀሳቀሱ ቢሆንም ከዚህ መልእክት በመነሳት አሁን የዓለም አቀፉ የሰብአዊና የድንጋጌ መብቶች ለሚቆረቆሩላቸው የህፃናትና የስደተኞች መብት መቆማቸው የሚያስመሰግን ነው። ማለት አሜሪካኖቹ ከዚህ በላይ ይጠበቅባቸው ነበር በኢትዮጵያ ውስጥ ላለው ነገር ግን በጉዳዩ ጀርባ ሆነው ጉዳዩን እያባባሱ ነው የቆዩት። ከኢትዮጵያ ጥቅም በተጻራሪ ቆመው ነው የቆዩት።
ይሄም ቢሆን እንግዲህ ይሄ ለመሆኑ አስተዋጽኦ ይኖረዋል። ድጋሚ ከመመለሴ በፊት ግን ቅድም ከጀመርከው ህዝባዊ ድጋፍ በተለይ ከዳር እስከ ዳር የተነሳውን ህዝባዊ ቁጭት መግለጽ ያስፈልጋል። ሰሞኑን በተለይ የኦሮሚያ ክልል ሁሉም በሚባሉ በኢትዮጵያ ከተሞች አጠቃላይ ድጋፍ ሰልፍ ለመከላከያ ለእናት ሀገር ጥሪ የሚል ከልጅ እስከ አዋቂ ከሴቶች እስከ ህጻናት ድረስ ወጣቶቹ በአባቶች እየተመረቁ ወደ ግንባር እየተሸኙ ነው። ትናንትና አዲስ አበባ ስቴዲየም ላይ በአዲስ አበባ ምክትል ከንቲባ እና በአዲስ አበባ የሚገኙ አርበኞች፣ ታዋቂ ግለሰቦች፣ የሀገር ሽማግሌዎች አሸኛኘት የተደረገላቸው በጣም በርካታ ወጣቶች ወደ ጦር ግንባርና ወደ ወታደራዊ ማሰልጠኛ ጣቢያ ተጉዘዋል። ከዛ በፊት በተከታታይ ከአምቦ እጅግ በጣም በርካታ ሺህ ቁጥር ያላቸው ወጣቶች ወደ ወታደራዊ ማሰልጠኛ ጣቢያ ሂደዋል። ሆሮ ጉድሩም በዛ ሁኔታ ወጣቶቹ ወደ ወታደራዊ ግንባር ሂደዋል። ከባሌና ከአርሲ አካባቢም እጅግ በርካታ ቁጥር ያላቸው ወጣቶች በአባገዳዎች እና በአገር ሽማግሌዎች በአካባቢው አስተዳዳሪዎች ተሸኝተው ወደ ወታደራዊ ግንባር ሲዘምቱ ተመልክተናል። ከሁሉ ሁሉ ቦታ ለየት የሚያደርገው ግን ጅማ ከተማ ላይ የነበረው ህዝባዊ ድጋፍ በአይነቱ ለየት ያለ ነው። አጠቃላይ በዞኑ ለግዳጅ ፈቃደኛ የሆኑ በጎ ፈቃደኛ ወጣቶች አሸኛኘት ሲደረግላቸው የነበረው በሀገር ፍቅር እጅግ ሲያለቅሱ የኢትዮጵያን ሰንደቅ ዓላማ በጥርሳቸው ነክሰው ይዘው ሲሰቀሰቁ ያየሁት ቪዲዮዎች የሁሉንም ሰው መነጋገሪያ የሆኑ ነገሮች እዛ አካባቢ ታይተዋል። ከዛ ውጭ በድሬዳዋ ትላንትና ሰልፍ ነበረ። በሀረርም ሰልፍ ነበረ። በሀረር የድሮ የጦር መኮንኖች ወደ ግንባር ለሚዘምቱና ለህዝቡ ንግግር ሲያደርጉ አይተናል። ጋምቤላ ስቴዲየም ላይ በጋምቤላ ክልል የክልሉ ፕሬዚዳንት በተገኙበት ትልቅ ህዝባዊ ድጋፍ ተደርጓል። በአሶሳም እንዲሁ አይነት ድጋፍ ተደርጓል። ከጋምቤላ ክልል ሁለተኛ ዙር ልዩ ኃይል ወደ ምዕራብ ግንባር በተለይ አባይና አካባቢውን ለመጠበቅ ሊንቀሳቀስ እንደሚችል የክልሉ ፕሬዚዳንት አብረው መረጃ ሰጥተዋል። ይህን ልጨምር ብዬ ነው።
ጥሩ። ወደዚህ ወደ አሁኑ የህወሓት ወረራ በብዙ ወደ ጎዳቸው አካባቢዎች በተለይ ንጹሐንን በብዙ ሺዎች የሚቆጠሩ ንጹሐንን ማፈናቀሉን መጥቀስ ያስፈልጋል። አፋር ክልል በመንግስት ደረጃ የተገለጸው ከቀናት በፊት እንኳን 70,000 የሚሆኑ ንጹሐን በዚህ በህወሓት ወረራ አፋር ክልል አካባቢ በከፈተው ወረራ ምክንያት ብቻ 70,000 በክልሉ መፈናቀላቸውን የክልሉ መንግስት አስታውቆ ነበር። ምን ያህል ሰብአዊ ቀውስ እየፈጠረ እንደሆነ ይሄ ተጨባጭ ማሳያ ነው። በራያ አካባቢም እንደዚሁ ከአላማጣም፣ ከቆቦም፣ ከዋጃ፣ ኮረም በርካታ ንጹሐን እንደዚሁ ተፈናቅለዋል። እንዲሁ ከተገደሉት ውጭ ማለት ነው። በተለይ ቅድም አንተ እንዳነሳው ትከሻቸውን እያዩ መሳሪያ ይይዝ ነበር ወይስ አይይዝም ነበር የሚለውን እርምጃ እንደሚወስዱት ሁሉ ወጣቶችን በተለይ ደግሞ ወጣት ነው እኛ የምንፈልገው እያሉ ወጣቶች ላይ እርምጃ የሚወስዱበት ሁኔታ እንዳለም እንደዚሁ መረጃዎች ወጥተዋል። ይህንን ተደጋጋሚ ማንሳት የሚያስፈልገው ብዙ አሁን ይሄ የህወሓትን እርምጃ በዝምታ የሚመለከቱ በርካታ ሰዎች ወይም ተቋማት እንዳሉ ማሰቡ በጣም ይህንን ማንሳትና የት ናቸው ብሎ መጠየቅ ስለሚገባ በዚህ ጊዜ ህወሓት ስለሚያደርሰው ሰብአዊ ቀውስ ብዙም ሲባል አሰማም። በአንጻሩ ደግሞ መከላከያ እንዲያደረገ፣ የአማራ ልዩ ኃይል እንዲያደረገ እየተባለ ብዙ ጩኸት፣ እቺ ጩኸት ምንድነው ከፍየሏ በላይ ነው እንደሚባለው በጣም ሲራገብ ነበረ። እውነት ከሰብአዊነት እና በትክክልም ደግሞ ወገንተኝነት ያልታየበት አኳኋን ነበር ወይ ብለን እንድንጠይቅ የሚያደርገው አሁን ነው። በአፋር የሁሉ ህዝብ ሲፈናቀል በርካቶች ሲገደሉ፣ በራያ አካባቢ የሁሉ ህዝብ ሲፈናቀል በርካቶች ሲገደሉ፣ ያ ሁሉ ጩኸት ሲያሰሙ የነበሩ አካላት አሁን የት ናቸው? የት ናቸው ብሎ መጠየቅ ያስፈልጋል። ዓለም አቀፉም ሀገር ቤትም ያሉት እና ህወሓት ሲፈጽመው በዝምታ የሚመለከቱበት ሁኔታ መፈጠሩ ለህወሓት ያላቸውን አተያይ በግልጽ የሚያሳይ ነው። እነዚህን ደግሞ ለይቶ መታገል የሚያስፈልግበት ወቅት ይመስለኛል። ከህወሓት አንጻር እንግዲህ ይህን ሁሉ ብዙ ጊዜ የሚባለው ህዝብ ያልፈለገው ድርጅት መሆኑን መካድ አያስፈልግም። ለምን ይህንን ማድበስበስ እንደሚያስፈልጋቸው እንደዚህ አካላት አይገበኝም። አንዳንዶቹ እውነት ለመናገር አንዳንዶቹ ማዕከላዊ መንግስት ላይ ያለው ህወሓትን እንታገል ነበር የሚሉት ሳይቀር ናቸው ይህንን በዝምታ የሚመለከቱት። እና ህወሓት እንደሆን ትናንትም ዛሬም በአቋሙ ያው ነው፣ በአቋሙ ያው ነው። ይህን ደግሞ በግልጽ የሚናገሩት ነው። በትናንትናው ዕለት እንኳን አቶ ጌታቸው ረዳ የቡድኑ ቃል አቀባይ በግልጽ ማንም ያስቆመን የለም፣ በወረራችን ገፍተን እንቀጥላለን የሚል መልእክት አስተላልፈዋል። ይሄ አንድ ሞግዘት ሲያጋጥመው አታይም እና ይህን ነገሮችን በአንክሮ ስታይ ከኢትዮጵያ አንጻር ቀናኢ የሆኑና ያልሆኑ አካላትን የምናይበት ጊዜ ሁሉ ሆኖ ጊዜ መስታወት ሆኖ ሁሉ ነው የመጣው። ይሄ እንዲያው ዓለም አቀፍ ማህበረሰብ የራሱ ፍላጎት ሊኖረው ስለሚችል መቼስ የፈለጉትን አጀንዳ ያነሳሉ፣ ያልፈለጉትን ይጥላሉ። በሀገር ቤት ያለው ለኢትዮጵያ አንድነት ቀናኢ ነኝ የሚለው አካል ግን እነዚህን ነገሮች መቼ ነው የሚመረምረው ብሎ መጠየቅ ያስፈልጋል። በለጠ፣ ቅድም አንስተው ወደ ነበረው ምናልባት ደግሞ አስተያየትም ጨምረህ መረጃም ካለ ብታነሰው ጥሩ የሚመስለኝ፣ እኔም የራሴን ሀሳብ ልሰጥበት ሞክራለሁ። የፕሮፓጋንዳው ጉዳይ ነው። መሬትም ላይ በሚዲያም ደረጃ ያለው የፕሮፓጋንዳ ሁኔታ ብዙ ሰዎች ለውዥንብር የተጋለጡበት ሁኔታን ፈጥሯል። በግልጽ ለመናገር ወልዲያ አካባቢ ያለውን የህዝብ መሀል የተነዛውን ፕሮፓጋንዳ እና መሬት ላይ ያለውን ነገር ለማጣራት እየሞከርን ነበር በየፊናችን እና ምን ያህል ሰርጎ እንደገባ የሚያሳይ ስለሆነ ምንድን ነው መደረግ ያለበት ከፌዴራሉ መንግስትም ከክልልም አካባቢ በጥቅሉ የመረጃ ፍሰትን በተመለከተና ይህ ውዥንብሩን የማጥራት ጉዳይ ላይ አስተያየትም ቢሰጥበት ጥሩ ይመስለኛል። ምንድን ነው የሚሰማህ አንተ?
መልካም፣ እድሉን ስለሰጠኝ በድጋሚ አመሰግናለሁ። ወደዛ ከመሄዴ በፊት ግን ለመረጃ ለአድማጮቻችን መጨመር ያለበት ትላንት የ WFP ከጌታቸው ረዳ ጋር ቆሞ ይታይ የነበረው ሰውዬ ኢትዮጵያን ጥሎ እንዲወጣ የኢትዮጵያ መንግስት ትዕዛዙን አስተላልፎ ከኢትዮጵያ በአስቸኳይ ለቆ እንዲወጣ ተደርጓል። ከዚሁ ጋር በተያያዘ ተፈናቃዮችን በተመለከተ ቅድም አፋር አካባቢ ከ70 እስከ 74 ሺህ ተፈናቃዮች በመጀመሪያ ዙር መፈናቀላቸው መንግስት ቢገልጽም እስካሁን ግን ማይጸብሪን፣ አዳርቃይን፣ ጠለምትን ጨምሮ በተለይ ራያ ኮረምን፣ አለማጣን፣ ቆቦን ጨምሮ እንዲሁም ደግሞ በተደጋጋሚ ሲነገር የማይሰማ የአንድ ከተማ ህዝብ የተፈናቀለበት አበርገሌ ቃጢራ የሚባል ከተማ ሙሉ ህዝብ የተፈናቀለበት ከተማ አለ። አሁን እዛ ከተማ ውስጥ ምን እየተፈጸመ እንደሆነ እንኳ መረጃ እየተሰጠ አይደለም። በአጠቃላይ ወደ ግማሽ ሚሊዮን የሚጠጋ ህዝብ በእነዚህ ስድስት ሰባት ወረዳዎች ላይ ተፈናቅሏል። የዚህን እንኳ ጉዳይ የሚመለከተው አካል ለሚመለከተው አካል ከእርዳታም ከሰብአዊ ጉዳይ አንጻርም ሪፖርት እየተደረገ አይደለም። ይሄ ለሚመለከተው አካል እስካሁን አልደረሰም። ወይ ደግሞ በእነዚህ ሰዎች ጉዳይ የክልል መንግስታትም የማዕከላዊ መንግስቱም አንድም ነገር ሲናገር አልሰማም። ይሄ እንግዲህ የሚያሳይ ምንድን ነው? ትግራይ ውስጥ ታስታውስ ከሆነ ከሁመራ አካባቢ 2000 ሰው ተፈናቀለ ተብሎ ያዙ ይልቀቁ ሲል የነበረ ዓለም አቀፍ ማህበረሰብ አሁን ግማሽ ሚሊዮን ህዝብ በአንድ ሳምንት ብቻ ተፈናቅሎ ለምን ጸጥ እንዳለ የአብሮ ያው ጥያቄው በተደጋጋሚ የተባለ የምዕራባውያንና የህወሓት የአሻጥር ግንኙነት ጉዳይ መሆኑ እንዳለ ሆኖም ግን መንግስትም እንኳ ይህንን በማሳወቅ በኩል አሁንም ያለበትን ደረጃ ያሳያል። ግማሽ ሚሊዮን ህዝብ በ2 ሳምንት ውስጥ ህወሓት በወረራ አፈናቅሎ ምን እየተጠበቀ እንደሆነ፣ ለምን ይሄ መረጃ ለዓለም አቀፍ ማህበረሰብ እንደማይነገር፣ የተፈናቃዮች ሁኔታ በምን ሁኔታ እንደሆነ ለሀገር ውስጥም ለሚመለከተው አካል እንኳ እንዳልተነገረ በጣም ነው የሚያሳስበው። በጣም በርካታ ከተሞች ኮረምንም እና አላማጣንም እና ቆቦንም እና ቃጢራ ወይም ደግሞ የአበርገሌን ከተማ ወስደህ፣ የአፋር አራት ወረዳዎችን ወስደህ እና አዳርቃይና ማይጸብሪን ስትመለከት ነዋሪ አልባ ከተሞች ናቸው። በዚህ በ2 ሳምንት ውስጥ ተፈናቃዮቹ በምን ሁኔታ እንዳሉ በዚህ አስቸጋሪ ጊዜ፣ በተለይ ደግሞ አሁን በኢትዮጵያ ሰሜን እና መካከለኛው ኢትዮጵያ አካባቢ የክረምት ወራት መሆኑ ይታወቃል። አሁን እጅግ አስቸጋሪ የአየር ጊዜ ባለበት ሁኔታ ህጻናት፣ እርጉዝ፣ አቅመ ደካሞች በምን ሁኔታ እንዳሉ የሰብአዊ ጉዳዩን እንኳ መንግስት ለምንድን ነው ይሄንን የማይናገረው? ይሄ በተለይ ሰሞኑን መንግስት ይሄን የማይናገረው ጉዳይ የሰሜን ዕዝ የተፈጸመበትን ጥቃት ቶሎ ባለማጋለጡ ህወሓት የፕሮፓጋንዳ ብልጫ ከወሰደበት ተለይቶ አይታይም። አሁን ባለው ህዝባዊ እንቅስቃሴ ምክንያት በሚቀጥሉት 2 ሳምንታት በጣም በእርግጠኝነት አጠቃላይ መልሶ ማጥቃት ሲደረግ በርካታ አካባቢዎችን የኢትዮጵያ መከላከያ ሰራዊትና ሌሎች የክልል የጸጥታ ኃይሎች መቆጣጠራቸው አይቀርም። ይሄ በጣም በእርግጠኝነት በቅርብ ቀን የሚሆን ነው ካሉት እቅዶችና ህዝባዊ እንቅስቃሴ አንጻር ስትመለከተው ያኔ ተገልብጦ የሚመጣው የሰብአዊ ቀውስ ሪፖርት በህወሓት በኩል ያንን መልሶ ለመከላከል መንግስት የሚያወጣው የፕሮፓጋንዳ ወጪ ይሄ ነው። በዚሁ አብሮ እንግዲህ ያው የፕሮፓጋንዳና የፕሮፓጋንዳ የስነ ልቦና ጦርነቱ በምን ሁኔታ ነው ያለው የሚለውን አብሮ ከዚህ ጋር የሚያያዝ ጉዳይ ነው የሚሆነው። ወልዲያ አካባቢ ያለው ብቻ አይደለም። አሁን የወልዲያ ከተማ አካባቢ ያው ህወሓት በጣም በሰፊው የህወሓት ደጋፊዎች አባላቶች የሚኖሩበት ከተማ ከበፊት ጀምሮ ከመሆኑ አንጻር እና ቅርብ ርቀት ጦርነት የሚደረግባቸው ቦታዎች ቅርብ አካባቢ በመሆኑ እዛ አካባቢ ዝም ብሎ ኃላፊነት የጎደለው ወታደራዊ መረጃዎችን በማንኛውም ሰዎች ስለሚገቡ፣ እንዲሁም ደግሞ የህወሓት ደጋፊዎች ደግሞ ይህንን መረጃ እና የፕሮፓጋንዳ ክፍል፣ የህወሓት የፕሮፓጋንዳ ክፍል በመላው ዓለም የሚገኘው የነጭ ቅጥረኛውም ህወሓት ራሳቸውም በሀገር ውስጥ ያሏቸውም አሁን ህወሓት ይመጣል ብሎ ናፋቂ፣ የህወሓት ናፋቂ፣ የህወሓት የድሮ ወዳጆች ጭምር የሚያስወሩት ወሬ ምን ያክል ህዝብን ዋጋ እያስከፈለ እንደሆነ፣ ምን ያክል የወገንን ጦር ዋጋ እያስከፈለ እንደሆነ እያየነው ነው። ይሄ በተደጋጋሚ የተባለ ጉዳይ ነው። አሁን ምን መደረግ አለበት ወደሚለው ስንሄድ በሁለት ከፍለን ልናየው እንችላለን። አንደኛ መንግስት ማድረግ ያለበት ምንድን ነው? ሁለተኛ ሌሎች ዜጎች በተለይ ሚዲያ ላይ የተሰማሩ ወገኖች ማድረግ ያለባቸው ምንድን ነው የሚለውን ሁለቱን ከፋፍለን ልናየው እንችላለን። የመጀመሪያውን ከመንግስት እንጀምር እስኪ። መንግስት ላለፉት 10 ወራት ዋጋ የከፈለበት የፕሮፓጋንዳና የህዝብ ግንኙነት ስራ ደካማነት አሁን ጨምሮ ዋጋ እያስከፈለ ነው። ይህንን በአስቸኳይ መቀልበስ አለበት። ያሉትን አጠቃላይ የ mainstream ሚዲያም ሆነ የመደበኛ የሚዲያ አውታሮችንም ሆነ የማህበራዊ ሚዲያ መገናኛ ዘዴዎችን በመጠቀም መንግስት ይህን ማስተካከል አለበት። አሁን በተለይ በዚህ ሰዓት መንግስት የሚዲያ እና የህዝብ ግንኙነት ወቅታዊ ክትትል ቡድን ወይ ደግሞ የመረጃ ፍሰቱን የሚከታተል ኮማንድ ፖስት ማቋቋም አለበት። በቀን ሁለት ጊዜ፣ ሶስት ጊዜ፣ ከዛ በላይ ሪፖርት የሚያደርግ። መንግስት የራሱን ሚዲያዎች ወደ አካባቢው ልኮ ማሰማራት አለበት። የመንግስት ትልልቆች ሚዲያዎች እዛ አካባቢ መረጃዎችን ሲያቀርቡ እያየን አይደለም። አሁን ህዳር ላይ ህወሓትን በመደምሰስ ጊዜ የነበረው ግንባር ላይ የነበሩት የቀጥታ የዜና ሪፖርቶች አሁን ለህዝቡ እየደረሱ አይደሉም። ይልቁንስ ህዝቡ በማን ነው እየተሸበረና መረጃ እያገኘ ያለው? ከህወሓት የፕሮፓጋንዳ ክፍል ነው። ስለዚህ መንግስት ይህንን ማድረግ አለበት። በሁለቱንም መደበኛ ሚዲያ አውታሮችንም የማህበራዊ ሚዲያ አውታሮችንም በአጠቃላይ በዚህ አግባብ መጠቀም አለበት። የሰው ኃይል ለዚህ ወቅታዊ ሁኔታ የሰው ኃይል ከየተቋማቱ በተለይ የሚመለከታቸው ተቋማት በጣም አስፈላጊ ከሆነ ከኮሚኒኬሽን መስሪያ ቤት በላይ ሚኒስቴር መስሪያ ቤቱ እንደገና ማስታወቂያ ሚኒስቴር በዚህ ሰዓት መልሶ functional መሆን አለበት። ይህ ህዝብ እስከ ቀበሌ ድረስ የሚወርድ መሆን አለበት። ከዚህ ቀጥሎ ደግሞ የማህበራዊ ሚዲያ ላይ ያሉ ሰዎች፣ መደበኛ ሚዲያ ላይ የሚሰሩ ጋዜጠኞች ምን መዘገብና ምን መዘገብ እንደሌለባቸው፣ የትኛው መረጃ ህዝብ ዋጋ ያስከፍላል፣ የትኛው መረጃ ይጠቅማል፣ የትኛው የማጥራት ስራውን መስራት አለባቸው። ይሄ ሙያዊ መርህ ነው። ሙያዊ መርህ ነው። አሁን ሁሉም ሰው ሞባይል ስለያዘ የ social media ወይም ደግሞ የማህበራዊ ሚዲያ አገልግሎቱ በእጁ ላይ ስላለ ብቻ የሚጻፉትን እና የማይጻፉትን፣ አሉታዊና አዎንታዊ፣ ጥቅምና ጉዳት ያላቸውን ለይቶ መጻፍ ያስፈልጋል። ይሄ በተለይ ወታደራዊ ዲሲፕሊን በሚጻረር መንገድ አንዳንድ ሰዎች ኃላፊነት የጎደላቸውን መረጃዎች ሲያጋሩ የሚታወቁ የማይታወቁ ሰዎች ይሄ አለ። ይሄን በነገራችን ላይ ይሄኛው ጉዳይ ለምንድን ነው ሰው ከመንግስት ይልቅ ግለሰቦችን እያመነ የመጣው? ለምንድን ነው ከመንግስት ይልቅ የግለሰቦች መረጃ ሰውን ማፈናቀል፣ ማሸማቀቅ፣ የወገንን ጦር ቦታውን የሚያስለቅቀው፣ በወገን ላይ አሉታዊ የስነ ልቦና ጫና እያሳደረ ያለው ለምንድን ነው የግለሰቦቹ መረጃ ብለህ ራስን ብትጠይቀው መልሱ መንግስት የሚገባውን ስላልተወጣ ነው። መንግስት የመረጃ ፍሰቱን በመረጃ ሰንሰለቱ ማፍሰስ ስላልቻለና የሚገባው የመንግስት አካል መግለጫዎቹን እየሰጠ ስላልሆነ ህዝቡ ተጋላጭ ሆኗል። ለማን? ለተባራሪ ወሬ፣ ለሽብር መረጃዎች፣ ለህወሓት የፕሮፓጋንዳ ቅስቀሳና የህወሓትን የፕሮፓጋንዳ ቅስቀሳ ተከትሎ ገና ኮረምን ሳይያዝ ወልዲያን ያዝ ነው፣ ገና ተከዜን ሳይሻገሩ አዳርቃይን ያዝ ነው እያሉ እያስወሩ በዛው ልክ ደግሞ የመሬት ኦፕሬሽናቸውን arrange አድርገው የሚሰሩ ከሆነ አሁን እዚህ ጋር መንግስት ኃላፊነቱን በአግባቡ ተወጥቷል ወይ? የሚዲያ ኃላፊነቱን መንግስት በአግባቡ ተወጥቷል ወይ? ህዳር ላይ የነበሩ የተወሰኑ ተሞክሮች ነበሩ። መከላከያ የራሱ የመረጃ ስርጭት ነበረው፣ የህዝብ ግንኙነት ስራ ነበረው። መከላከያ በየሳምንቱም በየ3 ቀኑ መረጃዎች ይሰጥ ነበረ። በሰበር ዜና የተያዙ ቦታዎችና ቁጥጥር የተደረገባቸው፣ የተያዙ የተደመሰሱ የህወሓት ባለስልጣናት፣ የተያዙ የወታደራዊ ገዥ መሬቶች ሪፖርት ይደረግ ነበረ። አሁን ከዛ አልፎ እንኳ ህዝብን እንኳ በመደበኛ ሚዲያ ከማረጋጋት ይልቅ ፊታቸውን የመንግስት ሚዲያዎች ባላየ በማለፋቸው ህዝቡ የጠላት ፕሮፓጋንዳ ሰለባ ሆኗል። ይህን በአስቸኳይ መቀልበስ አለበት። ከዚህ ጋር በተያያዘ መንግስት በዚህ 2-3 ቀን ይህንን መፍትሄ ካላበጀ ምናልባት ዜጎችንም ባሉታዊ በሀሰተኛ መረጃ ዋጋ ማስከፈሉ አይቀርም። በዚህ በኩል መንግስትም ቢሆን ደግሞ የሚመለከታቸው አካላት ኃላፊነታቸውን የማይወጡ ከሆነ ደግሞ የሚዲያ ቁጥጥር እና የሀገር መረጃን ወታደራዊ ሚስጥሮችን ከመጠበቅ አንጻር ደግሞ ያሉ ዲሲፕሊኖች ደግሞ ተግባራዊ መደረግ አለባቸው። ይሄንን መንግስት በአግባቡ አሁንም ደጋግሜ እናገራለሁ። ይህንን ካልሰራ መንግስት አሁን በቀጣዩ ጊዜያት ዋጋ የዚህ የበለጠ ዋጋ የሚከፈል ይሆናል። ህወሓት ኔትወርክ በሌለበት ቦታ ትግራይ ውስጥ ምንም አይነት የቴሌኮሙኒኬሽን አገልግሎቶች የሉ። የመረጃ ስርጭቱና የመረጃ ፍሰቱን ስትመለከተው የሳተላይት ሬዲዮኖችን የያዙና ዓለም አቀፍ የተገዙ ጋዜጠኞቻቸውን በ lobby በክፍያ የተቀጠሩ አምባሳደር ዲፕሎማቶቻቸውንና የህወሓትን የእንትን ክፍል ተቀናጅተው የሚሰሩት መረጃ መንግስት ትልቅ አገር፣ ትልቅ የመረጃ platform እና ትልቅ የሰው ኃይል፣ ግዙፍ የሆነ ፋይናንስ እያንቀሳቀሰ ለምንድን ነው በመረጃ ህዝቡን የሚያሸብረው? ለምንድን ነው እውነተኛውን ነገር የማያሳውቀው የሚለው መንግስትን ድጋሚ መጠየቅ ያለብን። በዚህ ጉዳይ እንደ ሚዲያም እንደ ኃላፊነት እንደሚሰማው ሰውም ከተገቢው በላይ ስለተናገርን በላይ።
አመሰግናለሁ በለጠ። የተናገርካቸው ነገሮች እንግዲህ የሚፈጽሙ አካላት የሚታወቁ ናቸው። ቢያንስ በሚታወቁ ደረጃ እነሱን ጠቅሼ ውይይታችንን እንቋጫለን። አንደኛው የጠቅላይ ሚኒስትር ፕሬስ ሴክሬታሪያት የሚባለው መስሪያ ቤት ዋና ኃላፊነቱ በጥቅሉ የፌዴራል መንግስቱን የተመለከቱ መረጃዎችን የድሮው የኮሚኒኬሽን ቢሮ ወይም ማስታወቂያ ሚኒስትርን ተክቶ የሚሰራል ተብሎ የሚጠበቅ ነው። እሱ አሁን ኃላፊነቱን እየተወጣ ነው ለማለት በሚያስችል ሁኔታ ውስጥ አይደለም። ይህን እንደ ባለሙያ እናያለን። መግለጫዎቹ ቶሎ ቶሎ እየተሰጡ አይደለም። ለተወሰነ ጊዜ እንኳን በፕሬስ ሴክሬታሪያት ኃላፊዋ እና የሚመለከታቸውን የመንግስት መስሪያ ቤቶች ጋብዘው የሚያደርጉትን ሳምንታዊ የሆነ ማብራሪያ አሁን ላይ እሱን እንኳን አናይም፣ ቆሟል። ይሄ አንዱ ኃላፊነቱን እየተወጣ አይደለም ብለን የምናስበው መስሪያ ቤት መሆኑን ማንሳት ፈልጋለሁ። ሌላኛው የአማራ ክልል መንግስት ኮሚኒኬሽን ነው። ወጣ ገባ እያለ አልፎ አልፎ በስንት ጉትጎታና ማሳሰቢያ የሚለቃቸው መረጃዎች አሉ። እነሱም ግልጽነት የጎደላቸውና በቂ ያልሆኑ ናቸው። ይህም መስሪያ ቤት ኃላፊነቱን መወጣት አለበት። ይሄ ግዴታ ነው፣ ግዴታ ነው። በእንደዚህ አይነት ወቅት ደግሞ በተለይ መረጃ መስጠት በጣም ወሳኝ ነው። አንዱ ትልቁ የህዝብን መብት ማስከበሪያ ስልት ይሄ ነው። በሌላኛው መልኩ የመከላከያ ሰራዊት የህዝብ ግንኙነት ክፍል ነው። አልፎ አልፎ መግለጫዎችን ይሰጣሉ። ነገር ግን አሁን ላይ ረዘም ላለ ጊዜ almost ዝምታ የመረጡበት ሁኔታ አለ። ይሄ ለምን ሆነ እንጠይቃለን። መረጃዎች መሰጠት አለባቸው። ህዝቡ በመረጃ እጦት መደናበር የለበትም። ይህንን ማንሳት እንፈልጋለን። እንደ ምስጋና እኔ personally observe ካደረግኩትኝ የአፋር ክልል ኮሚኒኬሽን እና ራሳቸው ርዕሰ መስተዳድር አወል አርባም እንደዚሁ በተከታታይ ለሰጡት መረጃ ምስጋና ያስፈልጋቸዋል። ኃላፊነታቸውን በአግባቡ እየተወጡ ነው። ከዛም አንጻር ይመስለኛል በደንብ አካባቢው ላይ ንቅናቄ ፈጥረው ወረዳዎቹ ተይዞባቸው በወረራ ተይዞባቸው የነበሩ ወረዳዎችንም መልሰው ማስለቀቅ ችለዋል።
መረጃ እየወጣ ማስመለስ ይቻላል።
ይሄ በመረጃ ያለውን ክፍተት ለመሙላት በአንጻራዊነት የተሻለ እንቅስቃሴ አይቻለሁ እና ይበል የሚያሰኝ ነው። እሱ በጥቅሉ ያነሳሁት የአማራ ክልልና የፌዴራል መንግስቱ እንዲሁም በመከላከያ ሰራዊት የህዝብ ግንኙነት ክፍል ግን ብዙ መረጃዎችን የሚዲያ ሰዎችም አጠቃላይ ህብረተሰቡም ይህንን ይፈልጋል እና ይህን በማድረግ ኃላፊነታቸውን እንዲወጡ መጠየቅ እንፈልጋለን። የተከበራችሁ ተመልካቾቻችን የዛሬው ነፃ አንደበት ውይይታችን ይህን ይመስል ነበረ። በሌሎች ውይይቶች እስከምንገናኝ ጤና ይስጥልኝ።